ሞት የለም በቤትሽ፣ ሞት የለም በያለኝ ሶስት ሞት አይሆንም።
ሞት አይሆንም። Okay። ከዛ በኋላ ቅዳሜ መኪናው የመኪና accident ሆነ። እስቲ
አይበለጥም፣ በምንም አይነት ይምጣ አይበለጥም። ሰሪቱ ይባላል። የመጣሁት ከዚሁ አለም ገና ነው። ለዚህ church መጀመሪያ ቀን ነው አርብ ቀን የመጣሁት። ልጄ ስራ ቦታ እያለን በቃ ውስጤ ጥሩ ስሜት አይሰማኝም ነበረ እና ነይ እስቲ church እንግባ፣ ከስራ እንደወጣሁ ነይ እስቲ church እንሂድ ብያት በዚህ church ገባን። ገብተን ቁጭ እንዳለን የእግዚአብሔር ለፊት ቁጭ ብዬ ነበር። አንቺ ሴት በቤትሽ ሞት አይገባም፣ ሞት የለም በይ፣ ሞት የለም በቤትሽ፣ ሞት የለም በይ አለኝ። ሶስት ጊዜ ሞት የለም በቤቴ፣ ሞት በቤቴ የለም እያልኩ ቃል አወጣሁኝ። እግዚአብሔር ድንቅን ያደረገልኝ በእውነት ድንቅ። ሞት በቃ እንዲህ አይኑን ከፍቶ ነበር ቤቴ የመጣ። እግዚአብሔር ግን የምታመነው እግዚአብሔር ዋናው የኔ ልብ ነው። የምታመነው እግዚአብሔር ድንቅ አድርጎልኛል። ኢየሱስ ድንቅ ነው ያደረገልኝ። በእውነት ከአእምሮዬ በላይ ቁጭ ብዬ ሳስበው ለራሴ ማሰብ እስከሚያቅተኝ አይደለም ለቤተሰብ፣ ለዘር፣ ለአካባቢው እግዚአብሔር ለካ እንዲህም ከሞት ያድናል እስኪባል ድረስ ልጄ እሱ ነው። ሴናዬና መኪና ነው ቤት ቁልፍ ቤት የአክስቴ ልጅ መኪና መጥቶ ቤት ውስጥ አቁሟል። የቤት ሚኒባስ መኪና ነች። መኪናዋ ቁልፍ ሰጥቶ ቤት አስቀምጠው ነው የሄደው እኛ ቤት። ያንን ቁልፍ ለታናሽ እህቱ ነበር ቁልፍ የተሰጠ ባደራ ማለት ነው። ያ ቁልፉ ከኛ ጋር ከ5 ዓመት ምናምን በላይ እኛ ቤት መኪናው። ያንን ቁልፍ ከኪስ ይወስድና መኪናውን ያስነሷል። ነድቶም አያውቅም። ከዛ ይዞ የተወሰነ መንገድ ሄዶ ሲመለስ ከግንድ ጋር ተጋጨ። መኪናው ያው ሞት ነበር። ያው ያያችሁት ነው። በቃ የለም። እሱም አብሮ የወደቀው መስታወቱ ምኑ የሚከብድ ነው። እንዲህ አሁን ሳውራው ለራሴም ያው ንግግርም ብዙም ስለማል ነው ቀላል ይመስላል። በቃ ሞቷ የተወሰነ ሰዓት faint አድርጓል አሉ ሰዎች አጠገቡ ሲሄዱ በቃ የለም ነበር ያልነው አሉ። እኔ ስራ ቦታ ነኝ፣ አባቱ ስራ ቦታ ነው። የአካባቢ ሰዎች ወጥተው ሲያዩት ለተወሰነ ሰዓት አይታይም። ከቆየ በኋላ ብድግ ብሎ ወጣሉ ከመኪና ውስጥ።
መኪና ውስጥ ወድቆ መኪናው
በእውነት ይኸው እያየው አይደለ?
አዎ፣ መኪናው በጣም አይታችኋል። እንግዲህ መች ነበር እዚህ የመጣሽው?
ዓርብ ዕለት።
አርብ ማለት ይሄ ባለፈው አርብ።
አዎ፣ አርብ መጣው። ቅዳሜ ከሰዓት ይሄ ነገር ተፈጠረ ማለት ነው።
አርብ መጣች፣ ቅዳሜ ከሰዓት ምንድን ነው ያለሽ እግዚአብሔር?
ሞት በቤትሽ አይሆንም።
ምን በቤትሽ አይሆንም?
ሞት።
ምን አይሆንም?
ሞት።
እስቲ አይሆንም በሉ እስቲ።
አይሆንም።
ለእግዚአብሔር ክብር አታመጡም እናንተ።
ኢየሱስ።
ሄይ ላራባሃ ዲያቦስ።
አይሆንም።
ኢየሱስ ያድናል።
አሜን።
ያንቺ ጌታ ይቀድምልሻል። ዛሬም የእናንተ ጌታ ይቀድምላችኋል።
አሜን።
ሞት አይገባማል።
ሞት አይገባም። በቃ እንዲህ ፊት ራሱ አልተፈታም። አንቺ ሴት እዚህ ጋር ነው ቁጭ ያልኩት። አንቺ ሴት ሞት በቤት አይገባም በይ እስቲ አለኝ። አላል ውስጤ እኔ ብዙ ሞት የሚለው ነገር ኬት እና አይገባም አልኩ። አይገባም ቢያልከኝ ቀስ ብዬ ነበር ያልኩት። አይገባም በይ ስለኝ አይገባም። እንደውም አስነሳኝና ኤፍታ ሆኗል በይ ሰባት ጊዜ አስበልከኝ። አስባል ሰባት ጊዜ ኤፍታ ሆኗል፣ ኤፍታ ሆኗል።
ሰባት ጊዜ።
ያው ጉባኤ ውስጥ የነበሩ ሰዎች ይኖራሉ። ኤፍታ ሆኗል ሰባት ጊዜ ነው ያልኩት። ከዛ በቃ ይችን የተነበይክልኝም ማለት ነው።
ሞት አይሆንም።
ሞት አይሆንም።
Okay። ከዛ በኋላ ቅዳሜ መኪናው የመኪና accident ሆነ። መኪና ልጁ ይዞ ወጣ። መኪና ማነው ስምህ? ሴና። እስቲ ለሴና ስጪው ይሄን። እሺ፣ ቅዳሜ ይዘህ ወጣ አንተ መኪናው እንዴት ይዘህ ወጣ? በፊት ትነዳ ነበር መኪና?
አይ ትንሽ ልምዱ ነበረኝ። Father ያሳየኛል አነዳዱ ምናምን።
Father ያሳይሃል። ከዛ ይዘህ ወጣ።
አዎ።
ከዛ በኋላ ምንም አንተ አልተጎዳህም። እንደዚህ ተገልብጦ ምንም ጤና ሁሉ ሰላም።
እዚች ጋር ብቻ
ትንሽ ጭረት ነው።
እስቲ ታማኝ ነው ታማኝ ታማኝ ነህ። እቺ ነች ምልክቱ። እግዚአብሔር ዛሬ በእውነት እኔ እኮ ለምን እንደሆነ ታውቃላችሁ? የሚያስመሰክረው ለምን እንደሆነ ታውቃላችሁ? እዚህ ያለው ጌታ፣ እዚህ ያለው ጌታ ላንቺም እግዚአብሔር ይቀድማል። የመጣሽው ጊዜሽን ሰተሽ የመጣሽው ጌታ ያንቺን ነገር እግዚአብሔር ይሰራል። እሺ አንድ ሰው በደንብ አሜን ይበለኝ። ዓለም ገና ወይኔ ኢየሱስ። ጧት ጧት ምን አይነት ምስክር ነበረ እዚህ? ስለ ልጅ ነው አደለ?
ሁለት ቃል ነው የተነገራት። ቤቲ ሰላም ይሆናል፣ በሰላም ትገላገያለሽ። ሶስት አራት ስፔሻሊስቶች ይነጋገራሉ። እንዴት ይሆናል፣ እንዴት ሊሆን ይችላል እየተባለ አይደለ እንዴ? መሰከረች አይደለ? ኢየሱስ ጌታ፣ እግዚአብሔር ምስክሬ ነው። አትያዝም። ይሄ አይያዝም። አንተ ላይ ያለው ክብር አይያዝም። በሁኔታ አይያዝም። አረ ኢየሱስ ያድናል። አሁን ሰላም ነህ አንተ። እዚህ ጋር ብቻ ጭረት ነው እ ዘመን የክብር ይሆናል። ታገለግላለህ፣ ታገለግላለህ። እኔ ይሄ ልጅ ላይ ምን እንደማይ ታውቃላችሁ? ራዛ ካፖር በቃ እግዚአብሔር ልክ የአብርሃም አምላክ በህይወቱ ላይ ሲገለጥ፣ የእግዚአብሔርን ቤት ሲሰራ፣ እግዚአብሔር ህይወቱ ላይ ምልክት አድርጎ አልፏል። ይሄ ሰው አይበላም። ይሄ ብላቴና አይበላም። ነገሩ የክብር ይሆናል። እግዚአብሔር ኢክሎፍራዳስ አሜን ነው፣ አሜን ነው። እግዚአብሔር በዚህ ልጅ ላይ ታምራትን ያደርጋል። ከዚህ በኋላ ጠላት እዚህ ቤት ላይ አይገባም። አዋጅን እግዚአብሔር ገለበጠ። እልልታ፣ ጭብጨባ፣ ጩኸት ለጌታ ይገባዋል። እግዚአብሔር ይገባዋል። እልልታ፣ ሃሌሉያ፣ ጭብጨባ ይገባዋል። ኢየሱስ ያድናል። ምን ተሰማሽ እናቴ? ምን ተሰማሽ?
የእኔ ለራሴ በጌታ መሆኔ ሌላ የጠላት ነገር ሊኖር ይሆናል እናሸንፋለን የሚባል ሊኖር ይችላል። አምላኬ ግን ኃያል ነው፣ ኃያል ነው። እዛ ጋር ካለው ምንድን ነው ያልኩት? የእኔ አምላክ ኃያል ነው ይታይ። በቃ በአካባቢው ራሱ ይሄን ነበር ማውጀው። እግዚአብሔር ትናንት ተናገረ ልጄ እንዲህ እያለ በቃ ሙስሊሙ ምኑም በዛ ባለበት አካባቢ እኔ ወንጌል ነበር የምሰብከው። አምላኬ በቃ የኔ አምላክ አይበለጥም፣ አይበለጥም፣ በምንም አይነት ይምጣ አይበለጥም።
አረ አጨብጭቡ ለጌታ ክብር። ኢየሱስ ጌታ። ከዚህ ቀን ጀምሮ የእግዚአብሔር ጉብኝት፣ የእግዚአብሔር ሰላም፣ የእግዚአብሔር ኃይል በቤታችሁ ላይ ተገልጧል። በሰላም ተከናወኑ። በረከቶቻችሁን ጠላት ይልቀቅ። እልልታ፣ ጭብጨባ ለጌታ። ተባረክ። ጸልይላችኋለሁ በኋላ። ኢየሱስ ጌታ ነው። አሜን ነው።